ልጆች ሄደው መቼ እንደሚመለሱ ማወቅ ያለባቸው ገና እዚህ እያሉ ነው። ምን ይዤ እመለሳለሁ እያሉ የሚልኩት እየባከነ እድሜያቸውን ጨርሰው ኑሮ መመስረት በማይችሉበት ደረጃ ነው ወደ ሀገር የሚመለሱት። እሱን ለመቀየር አሁን የጀመርነው ሲሄዱ ስልክ ከቴሌ እንዲወስዱ፣ የሚያስፈልጋቸው application እዛ ላይ እንዲጫን፣ ገንዘባቸውን በቴሌብር እንዲልኩ። System ኡ version 2 ደላላን አስወጥቷል። ቀጥታ system ኡ ነው የሚመድበው ለኤጀንሲ። አሰሪዎቻቸው abuse ያደርጓቸዋል። So ያ abuse ሲገጥማቸው ሞባይላቸው ላይ ቀይ ምልክት ያላት application አለች። እሷን መጫን ብቻ ነው። ኤምባሲ ይጮሃል፣ እኛ help center ጋር ይጮሃል። So ለልጆቻችን መድረስ እንችላለን። 94 ማዕከል አዘጋጅተናል። ስልጠና መሰጠት ያለበት እነዛ 94 ማዕከላት ብቻ ነው። So ይሄ ተሟልቶ መፈጸሙን check ማድረግ፣ የተለዩት 94 የቴክኒክና ሙያ ተቋማት ብቻ እያሰለጠኑ መሆኑን እንድታረጋግጡ እንፈልጋለን።
የሁሉም የአረብ ሀገር የስራ ስምሪቶች አቁመዋል ብላ ነበር ከ10 ቀን በፊት። ዛሬ ደግሞ ሌላ አዲስ ነገር ይዘው መጥተዋል። ከአሁን በኋላ ደላላ የሚባለው በአረብ ሀገር ሴቶች ዙሪያ አይመለከተውም። 94 የሚሆኑ አባሎችን አቋቁመናል። ወደ አረብ ሀገር መሄድ የምትፈልግ ሴት ሁሉ በዚህ አካሄድ ብቻና ብቻ ነው መሄድ የምትችለው ትላለች። ከቴሌዎች ጋርም ተፈራርመናል። ከመሄዳቸው በፊት ስልክ ይሰጣቸዋል። ብር መላክ የሚቻለው በቴሌዎች ብቻ ነው ትላለች። ጅብ እስኪ ያነክሳለች ሁሉ ዳር ዳር ተሐዋላን ለማስቀረት ይመስለኛል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለው። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦች ከአንድ ቀን በፊት አንድ መረጃ አካፍያችሁ ነበር። እሱም ምንድን ነው? የአረብ ሀገር ጉዞን የተመለከተ ነበርና ሁሉም የአረብ ሀገራቶች ስራ ቆመዋል ወይንም ደግሞ ተዘግተዋል ነበር ያልኳችሁ። አንዳንድ እህቶቼ ውሸት ነው ያላችሁም አላችሁ። አንዳንዶቻችሁ ደግሞ አዎ እህቴ ዛሬ ነበር በረራዋ ከኤርፖርት ተመልሳለች ያላችሁኝ አላችሁ። እንዲሁም ኢትዮጵያ ውስጥ እየኖሩ የበረራቸው ጊዜ የተላለፈባቸውና አትሄዱም ተብለው ከኤርፖርት የተመለሱ እንዳሉም በ comment አይቻለሁ ማለት ነው። እኔ መረጃውን ውሸት አይደለም ያቀበልኳችሁ ወይንም ደግሞ ያስተላለፍኩት ነገር እኔ ከመሬት ተነስቼ አይደለም። በጣም ብዙ ሰውም እየተቀባበለው ነበር። መረጃውንም ደግሞ ያገኘሁት ከተራ ሰው page ወይንም account ሳይሆን ከሰላም ሚኒስትሯ ከሙፍሪሃት ከማል ከሷ ወይንም ደግሞ ቀደም ሲል ንግግር ስታረግ ከሰማችኋት ሴት ከፌስቡክ ፔጇ ላይ ነበር ያገኘሁት ማለት ነው። እና እንግዲህ ዛሬ ደግሞ እንደሰማችኋት ያው ያኔ እንግዲህ ስራ ቆመናል ብላ ነበረ። በጽሁፍ ነበር share ያደረገችው። ስራ ያቆምንበት ወይንም ደግሞ ወደ አረብ ሀገር የሚደረግ ጉዞ ሙሉ በሙሉ ቆሟል ያሉበት ምክንያት እንግዲህ እነሱ እንደ ምክንያት ያሉት በደላሎች hack ስለተደረግነ ምንም አይነት የአረብ ሀገር ጉዞ የለም ነበር ያለችው። እነሱ ግን አሁን ላይ ይህን ቪዲዮ ሳይ እንደተረዳሁት ከሆነ እውነት በደላሎች hack ተደርገው ሳይሆን ወይንም ደግሞ እውነት የአረብ ሀገር ጉዞ አቁመውት ሳይሆን በሌላ በአዲስ አካሄድ ሊሄዱ አስበው ያንን ነገር share እንዳደረጉት ነው የተረዳሁት። እንግዲህ ዛሬ ደግሞ እንደሰማችኋት ከአሁን በኋላ በደላላ ወደ አረብ ሀገር መሄድ እንደማይቻል፣ አረብ ሀገር መሄድ ወይንም ሄዳ መስራት የምትፈልግ ሴት ካለች እነሱ ወይንም ደግሞ መንግስት ያቋቋማቸው 94 የሚሆኑ የሙያ ቴክኒክ ባለሙያዎች እንዳሉ በእነሱ አማካኝነት እንዲሁም ደግሞ ከቴሌ ጋር ተፈራርመናል ብላለች። ከመሄዳቸው በፊት ከቴሌ ስልክ እንደሚሰጣቸው እንዲሁም ደግሞ ከተሰጣቸው ስልክ ላይ የሆነ የሚጫን application እንዳለ፣ ያን application ም ደግሞ አንዲት ሴት ወደ ስደት ከመጣች በኋላ በአሰሪዎቿ የሆነ ችግር ከደረሰባት ወይንም ደግሞ የሆነ ችግር ሲገጥማት እንዴትና ምን ማድረግ እንዳለባት የሚጠቁም application እንደሆነ የተናገረችው። ለምሳሌ አንዲት በስራ ላይ ያለች ልጅ በአሰሪዎቿ ከተበደለች ያን የሆነ ቀይ ነገር አለ ብላለች። እሱን ነገር ጫን ሲያደርጉት ለኤጀንሲዎችና ለቴሌዎች እንደሚደርስና በዚያም አማካኝነት ችግር ውስጥ ላለች ልጅ እነሱ ቀድመው እንደሚደርሱላት ተናግራለች። ይሄ እውነት ከሆነ በጣም ደስ የሚልና ይበል የሚባል ነገር ነው። ምክንያቱም በጣም በርካታ እህቶቻችን ኢትዮጵያ ውስጥ እያለን የሚነገረን ነገር እና ከመጣም በኋላ የሚደርስብን ነገር በጣም ብዙ ልዩነት አለው። ደላሎች ከዚያ እስከሚሸኙን ነገር ብዙ ነገር ይሉናል፣ ሁላችንም የምናውቀው ነው። ይሄን ነገር ብላለች። ይሄ የሚሆን ከሆነ በጣም ደስ ይላል።
ሌላኛው ደግሞ ደላሎች ልጆቻችን ሳይማሩ ወይንም ደግሞ ሳይሰለጥኑ ነው ገፍትረው የሚሰዷቸው ብላለች። አዎ ይሄም ሀቅ ነው። ይሄም ሀቅ ነው። ለምሳሌ COC ብንወስድ ደላሎች ምንድን ነው የሚያደርጉት? COC ትማራለች ወይንም ደግሞ ተምራለች ይላሉ። ነገር ግን ያች ልጅ COC ው እንድትማር እድሉን አይሰጧት። ምንድን ነው የሚያደርጉት? እነዚያ COC አሰልጥነው ወይም ደግሞ ፈትነው ወረቀት ለሚሰጡ ሰዎች ለእነሱ ብር ይከፍሏቸዋል። ልጅቱ ሳትማር ተምራለች ተብሎ፣ ምክንያቱም ማህበራዊ ጉዳይ ላይ ወረቀቱ እንዲጸድቅላቸው ብቻ ከዚያ ላይ ይመጣል። ያልተማረችውን ተምራለች ይባላል። ለመዳሟ ደግሞ የምትባለው ምንም እንኳ አዲስ ሰራተኛ ብትሆን የምትመጣለች የሰለጠነች ሰራተኛ ነች ትባላለች። ግን ልጅቷ አልሰለጠነችም። ከሄደች በኋላ ስሪ ስትባል በጣም ብዙቶቻችን እየተቸገሩ እያየን ነው ማለት ነው። እና ይሄ ነገር ማሳስቧቸው በሚገባ ስልጠና ከወሰዱ በኋላ ነው የሚሄዱት ብላለች። ስልጠናውንም እንግዲህ ማግኘት የሚችሉት በእነዚያ በተቋቋሙ በ94ቱ የሙያና ቴክኒክ ባለሙያዎች ብቻና ብቻ እንደሆነ፣ እነሱ እውነት በትክክል ስራቸውን እየሰሩ ነው ወይ፣ እንዲሁም ደግሞ ከነዚህ ውጭ ያለ ሰው ወደ አረብ ሀገር ለሴቶችን ለመላክ የሚያደርገው እንቅስቃሴ አለ ወይ ወይም ክትትል እንደሚያደርጉበት ተናግራለች። ይሄም እውነት ከሆነ ደስ ይላል። ምክንያቱም በህገ ወጥ ደላሎች እየመጡ እህቶቻችን ከመጡ በኋላ የት ናችሁ ምንድን ናችሁ የሚላቸው ሰው እየሌለ እየተጎዱ ነው ማለት ነው። እና ይሄ ይሄን ያለችው እኔ አንድ የምቃወመው ደግሞ ወይንም ደግሞ ቅር ያለኝ ነገር አለ ሌላ የተናገረችውና ይሄም ደግሞ ቢሆን ብዬ እውነት ከሆነ ደስ የሚለኝ ነገር ወይንም ደግሞ ደስ ያለኝ አባባሉ አገላለጿ አንዲት ሴት ከመሄዷ በፊት መቼ እንደምትመለስ ማወቅም አለባት ያለችው ነገር፣ እሱም ደግሞ በጣም ብዙ እህቶቻችን ወደ አረብ ሀገር ከሄዱ በኋላ የሚልኩት ገንዘባቸው እየባከነባቸው ረዘም ላሉ አመታቶች በስደት እድሜያቸውን እየጨረሱ ወደ ሀገር ሲመለሱ ለህይወት መመስረት በማይበቁበት እድሜያቸው ላይ ነው ብላለች። ይሄ አዎ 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 አንዷ ምን ነኝ ለ2 ዓመት እየመጥቼ ብቅል ያልኩ ማለት ነው። እንዲሁም እንደኔ በዚህ ዙሪያ ማለት ነው ያላገቡና ያልወለዱ ሴቶች ከሆነ አንቺ አረብ ሀገር መስራት የምችው ከዚህ እስከዚህን ዓመት ብቻ ነው። ከዚያ በኋላ ሳትወጂ በግድሽ ከዚህ ሀገር ትነቃለሽ የሚል ማስጠንቀቂያ ቢሰጠን ብዬም አስባለሁ። ምክንያቱም በቃ መስራት የምችለው እስከዚህን ዓመት ብቻ ነው። ስለዚህ ገንዘቤን የማገኘውን ነገር በደንብ ልቆጥብ ምናምን ብለን ገንዘባችን በአግባቡ ቆጥበን ወደ ሀገር እንመለስ ይሆናል። በዚያ ምክንያትም እላለሁ። ግን ደግሞ ማንም ሰው ወዶና ፈልጎ አይደለም ለረዥም ዓመት አረብ ሀገር የሚቀመጠው፣ ያው ቀዳዳችን አልሞላ እያለ ነው። እና ይሄ ነገር እውነት ከሆነ ደስ ይላል። ቅር ያለሽ ምንድን ነው ካላችሁኝ ብር መላክ የሚቻለው በቴሌ ነው ብላለች። ለምንድን ነው ብር በቴሌ መላክ የሚቻለው? በቴሌ እንዲላክ የተፈለገበት ምክንያት ለምንድን ነው? እንደኔ ይመስለኛል በቴሌ ብር እንዲላክ የተፈለገው ወይንም ደግሞ ይሄን ሁሉ process ያመጡት እውነት እንዲሁ ለአረብ ሀገር ሴቶች፣ ቆይ ግን ይሄን ያክል ያስጨንቃቸዋል እንዴ እናንተ? እርግጠኛ ነኝ ከኛ የሚፈልጉትማ የሆነ ነገር አለ። እስከ ዛሬ ድረስ የእኛን እጅ የሚመለከቱት ቤተሰብ፣ ወንዶች፣ አፍቃሪዎች፣ ባሎች ምናምን ነበሩ። አሁን ደግሞ አቶ መንግስት ማለት ነው ከኛ የሚፈልጋት ከኛ የሚጠብቃት ነገር አለች እንጂ ያለ አንድ ችግር መጀመሪያ የገቡበት system እዩት። ምክንያቱም የአረብ ሀገር ጉዞ ቆሟል አሉ። ለምን ቆመ ተብሎ ሲጠየቁ ምክንያቱም ደላሎች hack አድርገውናል። ደላሎች ደግሞ ሆነን ለመናገር hack አላደረጓቸውም። Hack እንኳ ቢያደርጓቸው ያለውን ነገር አስተካክለው መመለስ ሲገባቸው እነሱ ግን ሌላ ዙሪያ ጥምጥም አይሄዱም ነበር። እና እንደኔ ይመስለኛል ያው ሀዋላን ለማስቆም በጣም ብዙ ጊዜ ሞክሯል መንግስት። አሁንም ደግሞ እያየን ነው በዚህ 2ና 3 ወር ውስጥ በተለይ ሀዋላ እንዴት ቅጡ እንደጠፋበት። እና ይሄ ይህችን ነገር ተፈልጎ ይሆን ወይ? ብር በቴሌ እንዴት ነው የምንልከው? ለምንድን ነው በቴሌ የምንልከው? ለምሳሌ አዲስ የሚመጡ ልጆች ደሞዛቸው የሚሆነው 1,000 ብር ነው። ያን 1,000 ብር በባንክ ተልኮ አስባችሁታል? በግማሽ ማለት ነው 14,000 ብር አግኝተው ምንድን ነው የሚጠቅማቸው? ይህን ነገር እንቃወማለን፣ እንቃወም ግድ ይለናል። ሁሉም ያወጡት ነገር ደስ ይላል፣ ይበል የሚባል በርቶ የሚያስብል ነገር ነው። ነገር ግን ብር ደግሞ በፈለጉት እንዲልኩ እኛ ድምፅ ነው። ብርን ወይንም ደግሞ ደሞዝን በተመለከተ እነሱ እንደማይመለከታቸው እንደማያገባቸው እንናገር። በቴሌ ብር ይልካሉ፣ ብር ይቀመጥላቸዋል። ምን አገባቸው? እኛ ሰርተን ለፈለግነው ነገር ብናውል እንዴ! ወረ ተው እናንተ ተው፣ የእውነት እንዲሁ ቆይ እኛ ስንቱን ነው የምንችለው? ስንቱን ስንቱን በቃ እውነት ሀገሪቱ እኮ ያለችው በአረብ ሀገር ሴቶች ዙሪያ ነው። እና እኛ ከሌለን ሀገሪቱም የለችም። እውነቴን ነው የምላችሁ።
እና በጠቅላላ ምላችሁ ፈልጌ ነው ውድ የሀገሬ ልጆች፣ በዚህ አጋጣሚ አሁን process ላይ ያላችሁ ተረጋጉ ትንሽ። ምክንያቱም በደላላ ብትጀምሩ ቪዛው ቢመጣላችሁ ትኬቱ ቢመጣላችሁ ኤርፖርት ላይ አታልፉም። በበቀደም በሰራሁት ቪዲዮ በጣም ብዙ ልጆች እንደተመለሱ ነው የተናገሩት። እንዲሁም ደግሞ ከአረብ ሀገር ወደ ኢትዮጵያ ገብታችሁ መመለስ የምትፈልጉም ትንሽ ተረጋጉ ማለት ነው። ያለው ነገር እስኪ ይለይለት። እነሱ እንግዲህ አዲስ ሕግ እያወጡ ነው ያሉት፣ ገባችሁ? ስለዚህ ሕጉ እስከሚጸድቅ ድረስ በያላችሁበት ተረጋጉ። Process ያልጀመራችሁ እህቶችም ቆዩ፣ አትቸኩሉና ዞሮ ዞሮ እንዳልኳችሁ በደላላ ብትጀምሩ ማለፍ ካልቻላችሁ ዋጋ የለውም፣ ብራችሁን ጊዜያችሁን የምታባክኑት እና በተጀመረው በዚሁ በመንግስት በኩል መሄድ እንድትችሉ ተረጋጉ ማለት ነው የምወደው። እና በጥቅሉ በበቀደም ስራ ቆሟል ተዘግቷል ያሉት የራሳቸው የሆነ ሌላ አዲስ አሰራር ለመክፈት እንጂ እውነት አረብ ሀገር ተዘግቶ አይደለም። እንኳን ደስ ያላችሁ ለእኔና ለመሰሎች ማለት ነው። አንዳንዶች ደግሞ ሰየው እንኳን ተዘጋ ምናምን ያላችሁም አላችሁ። በጣም ብዙ ልጆች ደግሞ በጣም አሳዝነውኛል። ወላሂ አይ የኔ ውድል በቃ ሁልጊዜ መጥመንመን ነው፣ process ላይ እኮ ነኝ፣ አይ የኔ ውድል ብሎ የጻፉልኝ ኢትዮጵያ ውስጥ ያሉ እህቶች አሉ። እና ይዟችሁ እህቶቼ ስራው አልቆመም፣ ያመጣጥ መንገዱ ነው የተቀየረው። እና ተረጋጉ፣ በደላላ እንዳትጀምሩ። በደላላም ከጀመራችሁ ብር ካልከፈላችሁ እስከሆን ድረስ ብር እንዳትከፍሉ ነው የምለው። ያለውን ነገር ቀስ ብላችሁ ተከታተሉ። አዲስ መረጃ ካገኘውም ወደ እናንተ ይዤ የምመጣ ይሆናል። አነፍናፊዋ ሸቃሊት ነኝ። እንግዲህ አብራችሁ ስለነበራችሁም ከልብ አመሰግናለሁ። በሌላ በተሻለ ቪዲዮ እስከምንገናኝ ሰላም ሁኑልኝ።